ሰላም የዩቲዩብ ተከታታዮች፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ check ካደረጋችሁ በኋላ ካልተፈታ ደግሞ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ደግሞ ያው ፍቾች አሉላችሁ። ያው የምትቸኩሉ ከሆነ እነሱን check እያደረጋችሁ ጠብቁኝ። በርካታ የተፈታ ስለሆነ ታጣላችሁ ብዬ አላስብም። እነሱን check እያደረጋችሁ ጠብቁኝ። ቪዲዮ ሲረዝም በማፍጠኛ እዩት። ሁለተኛ ቻናል ላይ subscribe ያላረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮቹንም ደግሞ እዩዋቸው፣ ጋብዣችኋለሁኝ። ቪዲዮችን ስታዩ ደግሞ VPN ማብራታችሁ እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ህይወት በህልም አንዲት ሴት ጸበል ቅመሺ ስትለኝ አየሁ። ፍቺውን ንገሪኝ ውዴ። እሺ፣ ጸበል ያው ድነትን ነው የሚያመላክትሽ እና ጸበል ያው ብትጠጪ መልካም ነው። እንደዛ አድርጊ። ጸይም ሴት ወይም ቀይ ሴት ከሆነች ያው እመቤቴ ነች እና እየመራችሽ ነው። እንደዛ አድርጊ። በጣም ቆንጆ ነው። User LZ መቅዲ ጥቁር ውሻ ሲጮህብኝ አየሁኝ። እሺ፣ ውሻ ሰይጣንን ጠላትን ስለሆነ የሚያመላክትሽ ጸልይ፣ ጸሎት አድርጊ። User LZ ሰላም መቅዲ፣ በህልም እንጀራ እየጋገርኩኝ ሁለት ቆንጆ እንጀራ አወጣሁ። ሶስተኛው ግን ወፈር ያለ ነው። ሳወጣው ዳሩ ምጣዱ ይዞት እንጀራውን ተቆረሰ። እሺ፣ እንጀራ ያው ስራን ስለሆነ የሚያመላክትሽ የሆነ ትልቅ ነገር ወይም ትልቅ ስራ አግኝተሽ ግን ያንን ነገር ደግሞ ያው ሲቆረስ ማየትሽ የሆነ እንዳይበላሽብሽ መጠንቀቅ መጸለይ ይኖርብሻል። እና ያው እንጀራ ግን በአጠቃላይ ስራን እና በረከትን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ትንሽ መቆረሱ ነው። ጸሎት አድርጊ። ገነት ሰላም መቅዲ ሰላም። ድሮ የተከራየንበት ይመስለኛል። ባለቤቱ ልቀቁ አለን። ለባለቤቴ ቤት እስከምናገኝ ይታገሰን ስለው አልለውም አንቺ ቤቱን አታጸጂም ነው አለኝ። ከዛ ወጣን ድንኳን ጥለን ሰርተን ሜዳ ላይ ቁጭ አንበሳ መጣብን። ሮጠን ወደ ድንኳኑ ገባን። እኔም ባሌም ልጆቼም የባለቤቴም እህት። ሁለተኛ በሌላም ቀን ጎረቤቴ የአንበሳ ስልሳይ እዚህ ጋም አልተነበበልኝም፣ ትንሽ አስቸገረኝ። ውሻ ሳልኩኝ ተናዳ በሌላው ትምህርት ሰቃይ ነሽ፣ አማርኛ መናገር እንዴት ያቅትሻል አለችኝ። ይቅርታ በዛውብሽ፣ ሁለት ነው። ስለምትፈችልኝ አመሰግናለሁ። ስለተደጋገመብኝ ነው። እሺ፣ ቤት አንደኛ ትዳርንም ያመላክታል። ሁለተኛ ደግሞ ማንነትን ከራስ ጋር የተያያዘ ነገር ስላለው ማለት ነው። እና በአስገዳጅ ሁኔታም ቢሆን የሆነ ለውጥ በህይወታችሁ ሊመጣ እንደሆነ የሚያመላክት ነው። ግን ያ ለውጥ ትንሽ ከባድ ያለ እንዳይሆን መጸለይ ይኖርብሻል። ጸሎት አድርጊ። አንበሳ ያሳየሽ አቡነ ገብረ መንፈስ ቅዱስንም አንደኛ ያመላክትሻል። ሁለተኛ ደግሞ ጠንካራነትን ያመላክታል። ጠንካራነትን ያመላክታል አንበሳ ማየት ማለት ነው። እና ደግሞ ቤቱን አታጸጅም ሲልሽ ማየትሽ ነገሮችን ማስተካከል እንደሚኖርብሽ፣ ያው ቆሻሻ ኃጢአትንም ስለሆነ የሚያመላክተው ወይም ደግሞ የሆነ ያልተስተካከለ አይነት እንትን የህይወት አመራር እንዳይሆን ያው በዙሪያሽ ያለውን ወይም በቤተሰብሽ ያለውን ነገር በደንብ በትኩረት አይተሽ ማስተካከል ያለብሽም ማስተካከል እንደሚኖርብሽም የሚያመላክትሽ ነው። ያው ጸሎት አድርጊ፣ ያንን ነው የሚያመላክትሽ። በሁለተኛውም ቀን እንደዛው አንበሳ ነው ያየሽው እና ያው አንበሳ እንዳልኩሽ እንደዛ ነው። ጠንካራነትን ታታሪነትን እና ደግሞ አቡነ ገብረ መንፈስ ቅዱስን የሚያመላክትሻል። ያው እሳቸውን በደንብ ተማጸኝ፣ ጸልይ፣ ያንን ነው የሚያመላክትሽ። ትምህርት ሰቃይነሽ አማርኛ መናገር እንዴት ያቅትሻል አለችኝ። ያው ትምህርት ከህይወት የምትወስጃቸው ትምህርቶች ናቸው። ከህይወት የምትወስጃቸው እና ያው ህይወትሽ አመራር ላይ ያው ጎበዝ ነሽ ነው። ስለዚህ ያው ይሄኛውም ደግሞ ነገሮችን ማስተካከል አይከብድሽም ነው። ስለዚህ ነገሮችን ያው እግዚአብሔርን በማስገባት ቤትሽን፣ ያው ቤት አንደኛ እንዳልኩሽ ትዳርንም ስለሆነ የሚያመላክተው፣ ቤት ትዳርንም ቤተሰብን ስለሆነ የሚያመላክትሽ ያው ጸሎት አድርጊ ለቤተሰብሽ፣ ያንን ነው የሚያመላክትሽ። ያፌት ሰላም መቅዲ ሰላም፣ እናቴ ሞታለች። በህልም አብረን የሞላ ታክሲ ውስጥ ገባንና ሹፌሩ እንውረድ በጣም ሞልቷል ስለው በምልክት ችግር እንደሌለው ነገረኝ። ትንሽ እንደሄደ ሰዎች ወረዱ። ከዛ የለበስኩት አዲስ የጅንስ ሸሚዝ ለብሼ ሱሪውስ እላለሁ። ከዛ የማትታየኝ ሴት አንስታ ትሰጠኛለች። አንድ አይነት ሆነልኝ እላታለሁ። እናቴ ግን ከገባን በኋላ አላየዋትም። ትልቅ ሴት ትመስለኛለች። ማውራት ረጅም መንገድ ነው የምንሄደው። ከዛ ሰፊ መልበሻ ክፍል አዲስ ምንጣፍ ያለበት ነው። ቶሎ ብዬ ጫማዬን አውልቄ ወጣሁበት። ከዛ ጅንስ ሱሪ እንደ አንድ ሴት ትመጣና መልበሻ ክፍል ውስጥ ስትገባ የቅድሟ ሴት በድምፅ ልበሺ የአንቺ ነው ትለኛለች። ልጅቷም አውልቃ ትሰጠኛለች። ለበስኩ። ልጅቷም ሌላ ጅንስ ኦሞ color ሱሪ ስትለብስ እሱ ያምራል ስላት አይ የአንቺ ቆንጆ ነው ትለኛለች። ከነጭ sneaker ጫማ ጋር የለበስኩ ይመስለኛል። አትለፊኝ፣ ብዙ ህልም አልፈሽኛል። አመሰግናለሁ። እሺ እናት፣ ያው እያዩ አልፌ አይደለም፣ ያው በተራ ስለሆነ ነው። እሺ። ሙታን ሲቀርብ ጥሩ ነው። ይዘው ምንም ነገር እስካልሄዱ ድረስ ማለት ነው። አንደኛ ዝክር ዘክሪላቸው። ግን ያው ስትሳፈሪ፣ ያው ከተሳፈርሽ በኋላ ታክሲ ውስጥ አላየሻቸውም እናትሽን የተሳፈርሽው ታክሲ ውስጥ። ታክሲ ያው አሉባልታ ስለሆነ ከእንደዚህ አይነት ነገር መራቅ ይኖርብሻል። ጸሎት አድርጊ፣ እንደዚህ አይነት አሉባልታ የሆነ ነገር እንዳይገጥምሽ ማለት ነው። ጸሎት አድርጊ። ጅንስ ሸሚዝ ጸጋን ነው የሚያመላክትሽ። ሱሪ ባልን ያመላክትሻል። ያው እና ከዛም በኋላ ስትወርጂ ነው ያየሽው። ያው መውረድሽ ጥሩ ነው። አሉባልታ ስለሆነ ጥሩ አይደለም። ታክሲ ረጅም መንገድ ነው የምንሄደው። ረጅም መንገድ እድሜን ነው የሚያመላክትሽ። በጣም ቆንጆ ነው። ከዛም በኋላ ደግሞ ምንጣፍ ማየትሽ ምንጣፍ ሀብትን ነው የሚያመላክተው። ጸጋ ሀብትን ነው የሚያመላክትሽ። በጣም ቆንጆ ነው። እዛም ደግሞ ድጋሚ ሱሪ ለብሰሽ ነው ያየሽው። ልብስ ያው በጣም ቆንጆ ነው። ሱሪ ባልን ስለሆነ የሚያመላክትሽ። በተጨማሪም ደግሞ ጫማ፣ ነጭ ጫማ sneaker ስታረጊ ነው ያየሽው። ነጭ ጫማ አንደኛ ባልን ያመላክታል ጫማ። ሁለተኛ ደግሞ ነጭ ጫማ ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራን ያመላክትሻል እና በጣም ቆንጆ ነው። ጸሎት አድርጊ። በጣም ቆንጆ ነው።
አቢሲኒያ ሰላም መቅዲ፣ አልተፈታም። የምወዳት ጓደኛዬ ቤት መታ ልብስ አበድሪኝ ፕሮግራም ስላለኝ ነው ትለኛለች። እኔም እሺ ምረጪ ስላት አዲሱ ሹራቤን አንስታ ይሄ ላርገው ትለኛለች። እኔ እሱ አይሆንም እላታለሁ። ከዛ ደግሞ ከቦርሳዬ እያወጣሁ ጆሮ ጌጥ አስመርጣታለሁ። እሱን እያየን ሰራተኛችን ደግሞ ምግብ ታመጣልና ጠረጴዛ ላይ ታስቀምጠዋለች። እኔም እሱን ተይው እንብላ እላታለሁ። ሌላ መቅዲ፣ ከዚህ በፊት እቺው ጓደኛዬ ቤት መታ የራሷን ሶስት ጫማ አስቀምጣ የኔን አዲሱን ጫማ ስታረግብኝ አይቼዋለሁኝ። ግን እሱንም አየሁ ብዬ አስወለኳት፣ አይሆንም ብዬ አስወለኳት። ምንድነው መቅዲ please ፍችልኝ። የምወዳት የድሮ ጓደኛዬ ናት። ግራ ስለገባኝ ነው። በጣም ይቅርታ በዛውብሽ።
እሺ እናት። እሺ፣ ያው ያንቺ የሆነ ነገር እንደምትመኝ ነው የሚያመላክትሽ። እና ሹራቡም ያው ጸጋን ስለሆነ ያው አልወሰደችውም አይደል? ጆሮ ጌጡንም እንደዛው አስመረጥሻት፣ ግን አልወሰደችም። ስለዚህ ያው ያንቺን ነገር ያው የምትመኝ እንደሆነ፣ ያንቺ ያለሽን ነገር ያው እሷም እንደምትመኝ ነው የሚያመላክትሽ። ግን ያው አለመውሰዷ ጥሩ ነው። ምግቡ በረከትን አብራችሁ ስትበሉ አይተሻል። መልካም የሆነ ግንኙነትን ነበር፣ ግን ስትበሉ ሳይሆን እንብላ ስትያት ነው ያየሽው። ያው ብትበሉ መልካም የሆነና ጥሩ የሆነ ግንኙነትን ነበር የሚያመላክተው። ግን ያው እሷ መጸለይ ይኖርባታል። ያው የሰው ነገር የሚመኝ ያው ትንሽ እንትን አይደለም፣ ጥሩ ስላልሆነ ማለት ነው። አንቺም ጸሎት አድርጊ። ያው ግን ያለሽን ነገር ያው እንደምትመኝ ነው የሚያሳይሽ። ጫማም ስራን ባልን ስለሆነ የሚያመላክተው የእሷ የሆነ ሶስት ጫማ አስቀምጣ የኔን አዲሱን ልትወስድብኝ ነው ያልሽው። ስለዚህ የእሷን ሳይሆን የራሷን ሳይሆን የምትመለከተው ያንቺን እንደሆነ ነው። እና ያንንም ከልክለሽ ማስቀመጥ ተይ ማለትሽ ጥሩ ነው። ያው ያንቺ የሆነ ነገር የራስሽ ነው። ስለዚህ ግን እሷ ያው ያንቺ ነገር እንደሚስባት፣ ያንቺን ነገር ያው እንደምትመኝ ነው የሚያሳይሽ። እና ያው ጸልይ፣ ጸሎት ማድረግ ነው የሚያስፈልገው ያው።
ምትኩ ሰላም መቅዲ ሰላም። በህልም ሁለት ሰዎች ለወፍ ስንዴና ገብስ እየበተኑ ሲመግቡ አየሁ። ምንድን ነው? ሁለተኛ ህልም ብዙ ውሾች ሲያባሩኝ አንዱ ውሻ በእግሬ መሀል ሾልኮ አለፈ። ምንድን ነው? ሶስተኛ ህልም ከሆዴ ውስጥ የሆነ ነገር ሲወጣ አየሁ። ስለምትፈችልኝ አመሰግናለሁ።
እሺ እናት፣ አንደኛ ወፍ ያው ትንሽ በህልም ጥሩ አይደለችም። የሆነ በድግምት ወይ በመተት የምትላክ እንዳይሆን ተጠንቀቂ፣ ጸልይ። እና ያው ስንዴና ገብስም እየበተኑ ሲመግቧት ነው ያየሽው። ስለዚህ ያው የሆነ አንቺን እንትን ለማድረግ የሆነ የሚላክ ነገር እንዳይሆን መጠንቀቅ ይኖርብሻል። ወፍ እርግብ ቢሆን ነው ጥሩ። ወፍ በህልም ትንሽ ጥሩ አይደለችም፣ ጸልይ። ሁለተኛውም ደግሞ ውሻ ሴጣንንና ጠላትን ነው የሚያመላክትሽ። ሲያባርርሽ ማየትሽ ጥሩ አይደለም። ያው አልነከሰሽም፣ ያው ግን በመሀል ሲያልፍ ነው ያየሽው። ጸልይ፣ ጸሎት አድርጊ። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሶስተኛው ከሆድሽ ምንም ነገር ሲወጣ፣ ባዕድ ነገር የሆነ ነገር ሲወጣ ማየት፣ የሆነ ያየሽው ነገር የሆነ ባዕድ የሆነ ነገር ከሆነ በሽታን ከበሽታ መገላገልን ነው የሚያመላክትሽ እና ጥሩ ነው መውጣቱ። ምንም ባዕድ ነገር የሆነ ነገር ሲወጣ ከበሽታ መገላገልን ነው የሚያመላክትሽ። በደንብ ጸልይ፣ ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጋችሁ ማለት ነው፣ በተራ ስለሆነ ከዛ ውስጥ ካጣችሁት አልተፈታም ካላችሁን ስር ህልሙን አስቀምጡልኝ። መጨረሻ የምለቀው ቪዲዮ ላይ ደግሞ አስቀምጡ። እንደዛ አድርጉ። የምትቸኩሉ ካላችሁ ደግሞ ያው በተራ ስለሆነ ሊዘገይ ስለሚችል ፍቺዎችን check እያደረጋችሁ ጠብቁኝ። ያው በተራ ሁሉ መፈታቱ አይቀርም። እንደዛ አድርጉ። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እዩዋቸው። ለዛሬ ይህን ይመስላል። ቪዲዮዎች ሲረዝምባችሁ በማፍጠኛ እዩ። መልካም ጊዜ።